ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ፔንዱለም ነው። በፕሮግራማችን በኢትዮጵያ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ማህበራዊ ጉዳዮች ላይ የተለያዩ ርዕሶችን አንስተን እንወያያለን። ትንታኔዎችን ወደ እናንተ እናደርሳለን። የዛሬውን ፕሮግራም እንደወትሮ እየመራው ወደ እናንተ ማደርሰው እኔ ነስረዲን ሁሴን ሲሆን አብዲ ጀማል በ editing እና በ video directing በኩል አብሮኝ ይቆያል። ለዛሬው ፕሮግራማችን አንድ እንግዳ አብሮኝ ይገኛል። ጅብሪል ሙሳ። ጅብሪል ሙሳ፣ እንኳን ወደ ኦሮሚያ ሚዲያ ኔትወርክ በሰላም መጣ።
እንኳን በሰላም ቆየኝ።
ጅብሪል፣ እንግዲህ ዛሬ በዋናነት እንድንወያይበት የፈለግኩት ርዕስ በኢትዮጵያ እየተካሄደ ወይም ደግሞ ሊካሄድ ነው የተባለው national dialogue ወይም ደግሞ ብሔራዊ መግባባትን ይመለከታል። እሱን ከመጀመራችን በፊት ግን በዚህ ሳምንት የተከሰቱ ወሳኝ ሊባሉ የሚችሉ አንዳንድ የፖለቲካ ሂደቶች አሉ። የትግራይ ኃይሎች የአማራና የአፋር ክልልን ለቀው ወደ ትግራይ ሙሉ በሙሉ መመለሳቸውን የትግራይ ክልል ፕሬዚደንት አቶ ዶክተር ደብረጽዮን ለ United Nations፣ ለተባበሩት መንግስታት በጻፉት ደብዳቤ አሳውቀዋል። ፖለቲካዊ መፍትሄ እንደሚፈልጉም በዛው ደብዳቤ ገልጸዋል። የኢትዮጵያ ውስጥ የሚገኘው መንግስት የሚባለው አካል ወይም ደግሞ የብልጽግና ቡድን በበኩሉ በኢትዮጵያ ውስጥ ብሔራዊ ምክክርን፣ ድርድርን ወይንም ንግግርን ለማድረግ የሚያስችል ሰነዶችን በማዘጋጀት ላይ እንደሚገኝና ድርድሩን በቅርብ እንደሚጀመር እየገለጸ ይገኛል። በዚሁ ጎን ለጎን ደግሞ የፖለቲካ እስረኞች ከእስር ይፈታሉ የሚሉ መረጃዎች ከዚህም ከዛም እየወጡ ያሉበት ሂደት ነው ያለው። ለመሆኑ እነኚህ ነጥቦች አንድ ላይ ስናያቸው ኢትዮጵያ ውስጥ roughly ተስፋ እየተፈጠረ ነው ወይ የሚለው የብዙዎች ጥያቄ ሆኗል። እና ከሚነሱ ነጥቦች ውስጥ አንድ ሁለት ነጥቦችን ላንሳና ወደ አንተ ሰጥሃለሁ ሀሳቡን። በመሰረቱ እነኚህ እየተባሉ ያሉ ነገሮች ሁሉ በራሳቸው ስለተባሉ ብቻ መፍትሄ አይሆንም የሚሉ አካላቶች አሉ። ለምሳሌ ከተነሱ ነጥቦች ውስጥ የፖለቲካ እስረኞች ጉዳይ ዋነኛው ነው። የፖለቲካ እስረኞች እስካሁንም እስር ቤት ይገኛሉ። የታሰሩበትም ምክንያት ፖለቲካዊ ነው። አሁን እነሱ በሚወጡበት ሰዓት ይደረጋል የተባለው ደግሞ የፖለቲካ ንግግር መድረክ ወይም ደግሞ ምክክር መድረኩ ላይ ደግሞ ተገቢ ተሳትፎ እንዲያደርጉ ተገቢውን እድል እየተሰጣቸው አይደለም። በአጠቃላይ ብሔራዊ ምክክሩን ብልጽግና dominate አድርጎት ራሳቸው በሚፈልጉት መንገድ እየመሩት ያለበት ሂደት ስላለ ተስፋ የሚባል ነገር ከዚህ ውስጥ ማግኘት ከባድ ነው የሚሉ አካላቶች አሉ። ይህ በዚህ እንዳለ ደግሞ ጦርነቱም የቀጠለበት ሁኔታ አለ። ለምሳሌ ትናንትና ትናንት ወዲያም የብልጽግና ኃይሎች ወደ ትግራይ አካባቢ ጥቃትን እያደረሱ ያሉበት፣ በራሱ በብልጽግና ውስጥ ራሱ ስለ national dialogue ወይም ደግሞ ብሔራዊ መግባባት ስለሚባለው ነገር መግባባት አለመኖሩ በራሱ፣ ምክንያቱም በተለይ ይሄ የአማራው ኃይል ጦርነቱን የመቀጠል ፍላጎት ያለው መሆኑ እየተገለጸ ይገኛል። ፓርቲው መካከል ልዩነቶች አሉ። እነሱ ልንሄድ የሚገባው እስከ መቀሌ ነው፣ ምናልባት የትግራይ ኃይሎችን ሙሉ በሙሉ ካጠፋን ወይም ደግሞ ከፖለቲካው አውድ የትግራይ ኃይሎች፣ I mean በዚህ specific case ህወሓትን ማለት ነው፣ ህወሓትን ሙሉ በሙሉ አጥፍተን ከፖለቲካው አውድ እስካላጠፋን ድረስ የፖለቲካ ምክክር ወይም ደግሞ ንግግር የሚባል ነገር ሊደረግ አይገባም የሚል ተቃውሞዎች እየተነሱ ይገኛሉ። እና ብዙዎች አሁን ተስፋ ነው ወይ የሚለውን ነገር ጥያቄ እያነሱበት ነው። እስቲ what's your view? ምንድን ነው ያንተ ምልከታ በዚህ?
ነስረዲን፣ በጣም አመሰግናለሁ። እንግዲህ በመሰረቱ ብሔራዊ የምክክር መድረክ ሲዘጋጅ ነው። አገሪቷ ባላት ችግር ምክንያት ስትታመስ ቆይታለች። ሁላችንም እንደምናየው ችግሮቿን ለመፍታት ልትነጋገር ነው፣ መፍትሄ ሊመጣ ነው ሲባል ተስፋ ይኖራል። በቅንነት ስታስብ ማለት ነው። ግን የእኛን ነባራዊ ሁኔታ ባለው ሁኔታ ውስጥ አስገብተህ situation ኑን በትክክል አይተህ የምታስብ ከሆነ ያለው ተስፋ በጣም ያን ያክልም ብዙም አይታየኝም። ያን ያክል optimistic አይደለሁም። ምክንያቱም አሁን ያሉትን ሰነዶች ሲዘጋጁ ያሉትን ወይም የሚወራውን ነገር ስታይ በአብዛኛው እየተደረጉ ያሉት ነገሮች እንደ political የአንድ group ፖለቲካ ሀሳብ ነው የሚመስለው። ምክንያቱም ብሔራዊ ምክክር ሲባል በጣም ብዙ ሊያልፍባቸው የሚገቡ ደረጃዎች አሉ። ዝም ብሎ ብሔራዊ መግባባት ነው ብለህ ሰዎችን አታግባባም። ማለት ብሔራዊ መግባባት ማለት በማትግባባባቸው ወይንም በሚያጨቃጭቁ በጣም ወሳኝ የሚባሉ የሀገሪቷ ሁኔታዎች ላይ ወይንም የሀገሪቷ ጥያቄዎች ላይ የሀገሪቷ ውስጥ ያሉ የተለያዩ ሰዎች ወይንም elders የምንላቸው፣ elites የምንላቸው ሰዎች ተሰብስበው የሚያወሩበት ወይንም የሚመካከሩበት እና ለአንድና ለመጨረሻ ጊዜ መፍትሄ ሰጥቶ ወደፊት የሚሄዱበት ነው ትክክለኛ definition ኑ ማለት ነው። ግን አሁን ባለው በእኛ ነባራዊ ሁኔታ የአንድ የፖለቲካ group የራሱን ሀሳብ ለመሸጥ፣ የራሱን የፖለቲካ idea ለመሸጥ እያደረገ ያለው ወይንም እያናፈሰ ያለ የፖለቲካ ሀሳብ ነው የሚመስለው። ምክንያቶቹን እየዘረዘርኩልህ ማየት ይቻላል። ለምሳሌ document ኦች ሲዘጋጁ ታያለህ። ያሉትን document ኦች ስታይ፣ ስታነብ ያለው document ምንም አይነት ብሔራዊ የሚባል በብሔራዊ ደረጃ የምናወራበት ወይንም ጥያቄ የሆኑ ነገሮችን አታይም። ወይንም እናወራ የምታየው ጁንታ እንደዛ እናደርጋለን ወይንም የሆነን የ political group እንደዛ እናደርጋለን፣ ጦርነቱ እንደዛ፣ በጣም minor የሆኑ ምናልባት በሌላ አይነት negotiation ኖች ወይንም በአገር ደረጃ ፓርቲዎች ወይንም አንዱ group ሊያወራ በሚችለው አይነት ሀሳብ ሊፈቱ የሚችሉትን ጥያቄዎችን ነው የሚያነሳው። ከዛ ውጪ ሀሳቡን እያነሱ ያሉት ሰዎች እነማን ናቸው ብለህ ልታይ ትችላለህ። አሁን ዋናው ሀሳብ ምኑ ጋር ነው ያለው? ብሔራዊ የምክክር መድረክ ሲዘጋጅ ነው፣ ሊዘጋጅ ነው ሲባል ሽምግልና አይደለም። ይሄ ለመሸማገል የሆኑ የተጣሉ ሁለት group ኦች ተጣልቶ ምናምን የሚያወሩበት አይነት ነገር አይደለም። ወይንም ደግሞ ኮንፈረንስ ወይንም ሲምፖዚየም አይደለም። ይሄ የሆነ እውቀት ልታገኝበት የሆነ ነገር ለማድረግ የምታደርገው አይነት ነገር አይደለም። ይሄ በሀገር ደረጃ ሰዎች ወይንም የሀገሪቷ ውስጥ ያሉ elite ኦች ወይንም በሀገር ደረጃ nation ኑ የማይስማማበትን ጉዳይ አንስተህ የምታወራበት issue ነው ወይንም መድረክ ነው። ይሄንን ጉባኤ፣ ይሄንን ትልቅ ጉባኤ አሁን እያደረጉ ያሉ ሰዎች ወይንም ሀሳቡን እያነሱ ያሉ ሰዎች initiate የሚያደርጉት ሲደረግ ነበረ ቆየ። በተለያዩ የ political ፓርቲዎች፣ በተለያዩ ግለሰቦች እንደዚህ ሀሳቦች ወይንም ተመሳሳይ ነገሮች ሲነሱ ብዙ ጊዜ አይተናል። እና አሁን ብልጽግና በራሱ doctrine ሲያደርግ ታያለህ። ስለዚህ ከ initiation ኑ ከሀሳቡ ስታይ ችግር አለበት ብዬ አስባለሁ። ሌላኛው በደንብ ላነሳ የምፈልገው ምንድን ነው፣ landscape ኡ ለ national dialogue ዝግጁ አይመስለኝም። አሁን የኢትዮጵያ ውስጥ ያለው ነባራዊ ሁኔታ national dialogue ወይንም ብሔራዊ የምክክር መድረክ ለማድረግ ዝግጁ አይደለም። ምክንያቶችን ላሳይ እችላለሁ። አሁን እዚህ ጋር ለምሳሌ ጦርነት እየተደረገ በዚህና በዚህ ጥይት በዚህ ጋር እየተተኮሰብህ፣ በዚህ ጋር እየተተኮሰብህ አንተ ብሔራዊ የምክክር መድረክ ላረግ ነው ስትል ሰው ይሄንን የሚሰማበት ምንም አይነት ወይንም ይሄ የሚደረግበት ምንም አይነት situation
ጦርነቱ እንዲቀጥል የሚፈልጉ አካላቶች አሉ። አሁን እዚህ ጋር አንደኛው እኔ ምናልባት በደንብ እስማማበት ነገር ምንድን ነው፣ ቅድመ ተከተል የሚለው ነገር it's very important። ማለት ነገሮችን በአንድ ላይ ሁሉን ነገር መሆን ባለበት ሰዓት ካላደረግከውና መሆን በሚገባው መልኩ ካላደረግከው አደርገዋለሁ ማለት ብቻ በራሱ ዋጋ ያስከፍላል እንጂ የሚያመጣው ነገር የለም። ብሔራዊ ምክክር እናደርጋለን፣ ጥሩ ነገር ነው። ብሔራዊ ምክክሩ ሲደረግ ግን መሟላት ያለባቸው ነገሮች አሉ። አንተ እንዳልከው ለምሳሌ ጦርነቱ የግድ መቆም መቻል አለበት፣ አንድ ነው። ሁለተኛው የቅድመ ተከተሉ ጉዳይ ላይ ለምሳሌ የፖለቲካ እስረኞቹ መጀመሪያ ተፈተው ሊሳተፉ ይገባል በሂደቱ። አሁን እየተዘጋጁ ያሉ document ኦች አሉ፣ እየተደረጉ ያሉ የተለያዩ እንቅስቃሴዎች አሉ። በዚህ እንቅስቃሴ ውስጥ ሳይሳተፉ፣ constituency ያቸው ውስጥ ወይም ደግሞ ህዝባቸው የሚወክሉት ህዝብ ጋር ሳይማከሩ፣ even ላለፉት አንድ ዓመት ከምናምን እነሱ እስር ቤት በነበሩበት ሰዓት፣ ለምሳሌ እነ ጀዋር መሐመድን ካወራን 2020 November 23 ጀምሮ እስር ቤት ነበሩ። አሁን ኢትዮጵያ ውስጥ ነው like ከ June 30 ጀምሮ እነ ጀዋር እስር ቤት ነበሩ። Like ስለ ጦርነቱ እዛ ውስጥ ቀርበው እዛ ውስጥ ከሰሙት ነገር ውጪ፣ ራሳቸው ካላቸው መረጃ ውጪ ከህዝብ ጋር የተነጋገሩበት፣ የራሳቸውን constituency ያስተካከሉበት አግባብ የለም። አሁን ብሔራዊ ምክክር ስትል እነኚህን ሁሉ ሰዎች ማሳተፍ ግድ ስለሚል እነኚህ ሰዎች ጊዜ ኖሯቸው ከህዝባቸው ጋር ተነጋግረው ሀገሪቷ ውስጥ ያለውን ፖለቲካ ገምግመው አቋማቸውን አስተካክለው document ኦች የራሳቸውን document ኦችም አስተካክለው መቅረብ ነው። ሁኔታ የቅድመ ተከተል ሁኔታ በጣም vital ነው። ግን ከዛም በላይ አለ።
ምንድን ነው እያሉ ያሉ? ጦርነቱ ሲጀመር መቆም የለበትም የሚሉ አካላቶች አሉ። በተለይ በአማራ ክልል አካባቢ አሁን ባህር ዳር ላይ የሆኑ ስብሰባዎች ነበሩ። አሁን የተዘጋጁ ዶክመንቶች ምናልባት በኋላ ላይ በዝርዝር እናነሳዋለን። በሱ ዙሪያ ላይ በሚደረጉ ምክክሮች ሲጀመር እንዴት ሬሳችንን ሳናነሳ፣ የተቃጠለ ቤታችንን አመዱን ሳናፍስ እና የመሳሰሉ ነገሮች ማለት የደረሰብን ጉዳት ሳናሳልፈው ከነኚህ ኃይሎች ጋራ እንዴት ውይይት እንገባለን የሚል፣ ሁለተኛ በሚዲያ ሀሳብ ሰጥበታለና በሚዲያዎቻቸው እየተነሱ ያሉ ሀሳቦች አሉ። በሚዲያዎቻቸው በጣም በጣም serious ተደርጎ እየተነሳ ያለው ነገር ህወሓት በአማራ ክልል ላይ ያደረሰው ጉዳት ነው። እኔ በየትኛውም አካባቢ ያደረሰው ጉዳት እንደ ጉዳት፣ በተለይ civilian ላይ ያደረሰው ጉዳት ያማል፣ ያሳዝናል። መሆን አልነበረበትም። ማንም ለእንደዛ አይነት ነገር ያንን deserve አያደርግም። ይሄ የብሔር ማንነት ምናምን የሚባልበት ነገር አይደለም። ማንኛውም ሰው ግን ጦርነት ሄደህ ስትከፍት አንተ ብቻ አውድመህ ለመምጣት ማሰብ ሞኝነት ይመስለኛል። እኔ ሄደህ ካወደምክ ያንተም አካል መውደሙ አይቀርም። የትግራይ ክልልም ወድሟል፣ የአማራ ክልልም ወድሟል። ምንም ማድረግ አይቻልም። ቢቻል ቢቻል ይሄ national dialogue ምናልባት ከ2020 በፊት፣ 2020 ወደ ጦርነት ከ November በፊት፣ ምርጫው ከመደረጉ ከ July በፊት ነበረ ይሄ ብሔራዊ ምክክር መደረግ የሚገባው፣ ከእንደዚህ አይነት ችግሮች ራስን ለማዳን ማለት ነው። እና ምንድን ነው እሱ ልልህ የፈለግኩት ባጭሩ ጦርነቱ መቆምም የለበትም የሚሉ አካላቶች አሉ። እና how do you see that? እንዴት ነው የምታየው?
አሁን እዚህ ጋር ላንሳልህ የምፈልገው ነገር ምንድን ነው? ብዙውን ጊዜ የኢትዮጵያ ፖለቲካ landscape ውስጥ national dialogue የሚመስሉ፣ ብሔራዊ የመግባባት መድረኮችን የሚመስሉ የተለያዩ ፕሮግራሞች ወይንም የሚመሳስሉ ነገሮችን ታያለህ። ለምሳሌ 2018 አካባቢ እንደ ብሔራዊ መግባባት አይነት ነገር የሚመስሉ የምክክር መድረኮች፣ ይሄ በገዢው ፓርቲ ደረጃ ተቃዋሚዎች የሚያራግቡትን ሁሉንም አይነት አጀንዳዎች ወይንም ሀሳቦችን የማራገብ፣ ምንም አይነት ጥያቄዎችን እመልሳለሁ፣ inclusive የሆነ ሁሉን ማለት የፖለቲካ ምህዳሩን አሰፋለሁ አይነት ነገር ማለት ነው የሚመሳስሉ ነገሮችን ሲያነሱ ታያለህ። ግን በተግባር የሚያደርጉት ነገር ምንድን ነው? ብሔራዊ መግባባት ሳይሆን ብሔራዊ ማግባባት፣ ብሔራዊ በራሱ ሀሳብ ሌሎቹ ድርጅቶች እንዲግባቡ እኔ በማስበው ማለት ነው። ስለዚህ ብልጽግናዎች አሁን እያደረጉ ያሉት፣ ያዘጋጁትን ዶክመንቶች ስታይና ስታነብ፣ እየተካሄደበት ያለውን procedure ስታይ፣ እየተደረገ ያለው ብሔራዊ በራሳቸው ሀሳብ ሰዎች እንዲስማሙ የማድረግ ሂደት ነው። ምንም አይነት ባለን ችግር ላይ እንስማማ የሚል ነገር የለም። ወይንም ችግሮችን እንዴት ፈተን ወደፊት እንሂድ የሚባል ነገር የለም ማለት ነው። ጦርነቱ አይቁም። ጦርነቱ ሳይቆም ምንም የሚደረግ የተለየ ብሔራዊ dialogue ነገር አይኖርም። ምክንያቱም ጦርነቱ ካልቆመ፣ ጦርነቱ ባለበት situation ውስጥ፣ ጦርነት ብቻ አይደለም በነገራችን ላይ፣ አገሪቷ ባለችበት situation ውስጥ ለምሳሌ ረሃብ፣ አደጋ፣ ህዝቡ ማህበረሰቡ በጣም በረሃብ የተጎዳበት ወይንም የማህበረሰቡ ህልውና በተጎዳበት situation ውስጥ አንተ ቁጭ ብለህ የምታወራው ማንን ለማስተዳደር ነው?
ስለዚህ ምንድን ነው አሁን ምንድን ነው መቅደም ያለበት? እሺ፣ ብሔራዊ ምክክር ካልተደረገ ምን እንትን ነው፣ ምንድን ነው እሱ? መንግስት ነው መቀየር ያለበት?
መጀመሪያ መደረግ ያለበት ብሔራዊ ceasefire፣ ብሔራዊ ሰላም ያስፈልጋል። ሰላም ሳይኖር፣ አገሪቷ ሰላማዊ የሆነ political ሰላም ሳይኖር ህዝቡ እዛ ጋር እየተገደለ፣ ለምን መሰለህ ይህንን የምልህ? ለምሳሌ ከማን ጋር ነው የምታወራው? ከ TPLF ጋር ነው የምታወራው። Maybe like ከማን ጋር ነው፣ እነማን ናቸው እዛ ላይ የሚሳተፉት የሚለውን ነገር በኋላ ላይ ብናነሳ ግን ከሆነ political group ጋር ነው የምታወራው። የሆነ political group የራሱ የሆነ constituency አለው። እኔ ለምሳሌ ከሆነ constituency የመጣን ህዝብ ወይንም ማህበረሰብ ከሱ ተወካይ ጋር እያወራ፣ እኔ ወከልኩ የሚለው ህዝብ እየሞተ፣ እየተገደለ፣ በረሃብ እየሞተ እዚህ ጋር ለምን የሚያወራበት ምንም ምክንያት አይኖርም ማለት ነው። ስለዚህ መጀመሪያ ማድረግ ያለብህ ነገር ምንድን ነው? ጦርነት የሚባለውን ነገር ማቆም መቻል አለብህ። ወደ ሰላም መምጣት መቻል አለብህ።
መሀል ላይ ምንም አይነት ለምሳሌ የሚጣሉ ሁለት group ኦች ካሉ መሀል ላይ የሚኖር ሰላማዊ የሆነ border ያስፈልጋል ማለት ነው። አንተም ከዛ ወጥተህ ይሄኛውም ከዚህ ወጥቶ ሰላም ያስፈልጋል።
እኔ ግን ምን አስባለሁ፣ ጦርነቱ ራሱ ቢቆም፣ ጦርነቱ ማቆም አስፈላጊ እንደሆነ በደንብ እግባባለሁ። ግን ጦርነቱ ራሱ ቢቆም ከዛ በኋላ አሁን ጦርነቱ let's say አሁን እንትኖች ወጥተዋል፣ withdraw አድርገዋል የትግራይ ኃይሎች፣ TPLF፣ የ TPLF የትግራይ ኃይል ብቻ እሱ matter አያደርግም ስሙ፣ ግን ከአማራ ክልልና ከአፋር ክልል ወጥተዋል። እነሱ ወጥተዋል እንበልና የጦርነቱን ማቆም የማይፈልግ ኃይል ከብልጽግና ጎን መኖሩ ግልጽ ነው። በተለይ አማራ ኃይል ምክንያቱም መበቀል ይፈልጋሉ። በግልጽ እያየን ያለው ነገር ማለት ነው። እኔ ግን እስከሚገባኝ ድረስ ቅድም እንዳልኩ ጦርነት ውስጥ ገብተህ ለመተኮስ ስትወጣ፣ ለመደምሰስ ስትሄድ መደምሰስን ማሰብ ግድ ነው። ለማጥፋት ስትሄድ አንተ መጥፋትን መጠበቅ ግድ ነው። ስለዚህ ሄደው እነሱ አጥፍተዋል፣ ተመልሰው እነኛ መጥተው አጥፍተዋቸዋል። እኔ ሊቀበሉት ይገባል። ከሰላም ውጭ አማራጭ እንደሌለ ይገባኛል። ግን አሁንም ጦርነቱን ለማቆም ቢስማሙ እንኳን ያ ብቻውን ኢትዮጵያን ለብሔራዊ ምክክር ዝግጁ አያረጋትም ነው እኔ እንደኔ አስተሳሰብ፣ በተለይ በዚህ ሰዓት ላይ። ምክንያቱም ብሔራዊ ምክክሩ ራሱ ቅድመ ተከተል አለው። መጀመሪያ አንተ እንዳልከው አካባቢው ሊስተካከል ይገባል። ሊደረግ የሚገባበት መደላድሎች ያስፈልጋሉ። እና ለምሳሌ ቅድሚያ ሊሰጠው ከሚገባ ጉዳዮች ምንድን ነው? የፖለቲካ እስረኞች ተፈተው በቂ ጊዜ ማግኘት መቻል አለባቸው ብዬ አስባለሁ። በቂ ጊዜ ማግኘት አለባቸው ብዬ የማስበው እነሱም ልክ እንደነኛ ሁሉ ልክ አሁን እንዳነሳው፣ አሁን ቅድም ካነሳው element ኦች ጋር ሰላም ሊኖር ይገባል። አዎ፣ ህብረተሰቡ መረጋጋት አለበት። የተወሰነ ጊዜ ማሰቢያ ያስፈልጋቸዋል። መዘጋጀትና ሀሳባችን ምናልባት ትግራዮች ዝግጁ ሊሆኑ ይችላሉ። ለተባበሩት መንግስታት በጻፉት ደብዳቤ ላይ የምትመለከተው ያንን ነው። ለፖለቲካ መፍትሄ ዝግጁ ነን። ስለዚህ one way or the other way ዝግጁ ሊሆኑ ይችላሉ። ግን ይሄ ድርድር የሚደረገው ከትግራዮች ጋር ብቻም አይደለም። ምክንያቱም ድርድሩ ሀገራዊ ችግር ስላለ ብሔራዊ ጉዳዮች ላይ ለመወያየት ስለሆነ፣ በተለይ ደግሞ ከኦሮሚያ ክልል ጋር በተያያዘ፣ ከሌሎች ብሔር ብሔረሰቦች ጋር በተያያዘ፣ ከሌሎች የፖለቲካ ድርጅቶች ጋር በተያያዘ ከፍተኛ የሆነ ችግር ስላለ የግድ እስር ቤት ያሉት ፖለቲከኞች፣ በግፍ ታስረው ያሉ ፖለቲከኞች ወጥተው እነሱም ዝግጁ መሆን መቻል አለባቸው። ዝግጁ መሆን ብቻ ሳይሆን በእያንዳንዱ ሂደት ውስጥ፣ በእያንዳንዱ document ውስጥ፣ ለምሳሌ ኮሚሽን ተባብሎ የተዋቀረ ነው። ኮሚሽኑ የተዋቀረበት አዋጅ ያለ እነሱ consultation እየሄደ ነው ያለው። አሁን ለትናንትና ለህዝብ ተወካዮች ምክር ቤት ቀርቧል እና ሀሳብ ሲሰጥበት ነበር። Then at some point ይጸድቃል ማለት ነው። በዚህ ጎን ለጎን ደግሞ ምን እየተደረገ ነው? ሌላ የ indoctrination document አዘጋጅተው በዛ indoctrination document የራሳቸውን አመራሮች፣ ዝቅተኛ የምትለውን አመራር ሀሳብ ለማስቀየር እየሞከረ ነው ብልጽግና። ስለዚህ እነኚህ ሂደቶች ውስጥ ተወደደም ተጠላም ሁሉንም ማሳተፍ ግድ ይላል። አንድ ነጥብ ብዬ ልውረድ ከዚህ ሀሳብ ላይ። ሌላኛው ምንድን ነው? ምናልባት የአስቸኳይ አዋጁም ሊነሳ ይገባል። አስቸኳይ ጊዜ አዋጁ ያለምንም ቅድመ ሁኔታ መነሳት አለበት። በአስቸኳይ ጊዜ አዋጁ የታሰሩ ሰዎች በሙሉ ሊለቀቁም ግድ ይላል። ምክንያቱም የታሰሩት አስቸኳይ ጊዜ አዋጁን ተቃረናችሁ ተብለው ነው። ስለ ሰላም አወራችሁ ተብለው ነው። ጦርነቱን ተቃወማችሁ ተብለው ነው። አሁን እየተባለ ያለው ደግሞ ምንድን ነው?
ነስሩዲን፣ ትክክል ነህ። ጦርነቱ መቆሙ ብቻውን matter ያደርጋል ማለት ሙሉ በሙሉ ለ national dialogue አስፈላጊ ነገር ነው፣ ግብአት ነው፣ ሁሉ ነገር ተሟልቷል፣ national dialogue ኡ መደረግ ይችላል፣ ተስፋ አለ እያልኩኝ አይደለም። ወይንም እንደዛ ለማለትም አያስደፍርም የኢትዮጵያ ነባራዊ ሁኔታ ማለት ነው። ኢትዮጵያ ውስጥ national dialogue ወይንም መድረክ ለረዥም ጊዜ ለምሳሌ በካፋኦ፣ በአባኦ፣ በምንም አይነት በተለያዩ የ political ፓርቲዎች ስማማ እንደምናወራ፣ የሆነ ነገር እንደምናደርግ፣ አንተ ብቻህን ራስህ ተነስተህ የሆነ ነገር የምታደርግ ከሆነ እሱም fair አይደለም ማለት ነው። ስለዚህ በጣም ብዙ ሊደረጉ የሚገቡ፣ በጣም በጥንቃቄ ሊያዙ የሚገቡ፣ በ initiation ደረጃ፣ በ preparation፣ በ process ኡ፣ በ implementation ኑ፣ በሁሉም እዚህ ጋር ባሉት በአራት stage ኦች አሉት። በአራቱም stage ኦቹ በትክክልና በጣም በጣም በጥንቃቄ ሊታዩ የሚገቡ ነገሮች ናቸው። የኢትዮጵያ ነባራዊ ሁኔታ ምን ሊሆን እንደሚችል አብረን የምናየው ይሆናል።
አዎ፣ እንግዲህ በአጠቃላይ አሁን እስካሁን የተሄደው ሂደት አንተም እንዳነሳው ችግር ያለበት ነው። የተቋቋመው ኮሚሽንም በዛው መልኩ ችግር ያለበት ነው። እስካሁን ያለው ሂደት በአጠቃላይ የብልጽግና ሂደት ነው። ራሱ ብልጽግናም አልተስማማበትም unfortunately። ስለዚህ የስኬቱን ጉዳይ ጥያቄ ውስጥ ነው። ያንን ካልን በኋላ ወደ ይዘቱ እንምጣ። ምን አይነት ጉዳዮች ናቸው በ national dialogue ደረጃ የሚነሱት? ምን አይነትስ ትርጉም ሊሰጠው ይገባል? ከኢትዮጵያ ጉዳይ ምንድን ነው? ስለ ኢትዮጵያ ምንድን ነው የምናውቀው? በኢትዮጵያ ጉዳይ ላይ እንደ ሀገር ብሔራዊ መግባባት የሌለበት ጉዳይ ምንድን ነው? ልንመካከርበት፣ ልንደራደርበት የሚገባው ምን አይነት ነገሮችስ ነው በሀገሪቷ ውስጥ እስካሁን ሳያግባቡ የቆዩት? እኔ ይሄ ነገር በጣም ሰፋ ያለ ነገር ይመስለኛል። ስለ ኢትዮጵያ
ይሄ ነገር በጣም ማለት ስለ አንድ ብሔራዊ ምክክር መድረክ ስታስብ በጣም ወሳኙ part፣ core part የሚባለው ምኑ ጋር ነው፣ ምኑ ላይ ነው፣ ይዘቱ ምንድን ነው የሚለው ነው።
አዎ፣ በተለይ ስለ ኢትዮጵያ ስናወራ፣ በተለይ ስለ ኢትዮጵያ ስታወራ የኢትዮጵያ ታሪክ በጣም ወጣ ገባ ነው። በጣም ብዙ ጥያቄዎች የሚነሱበት ነው። ብሔራዊ ጀግና ተብሎ የሚወሰድ አካል የሌለባት ሀገር ነች። ለአንዱ ጀግና የሆነው ለአንዱ ጠላት የሆነባት ሀገር ነች። የሀገሪቷ አመሰራረት ራሱ የማያግባባ ጉዳይ ነው። የተለያዩ theory ዎች የሚነገሩባት ሀገር ነች። የተለያዩ thesis ኦች በተለያየ መንገድ ኢትዮጵያን የሚረዱ ምሁራን ያሉበት፣ የተለያዩ ሐውልቶች ያሉባት ሀገር ነች። አኖሌና ሚኒሊክም ቆሞበት ያለባት ሀገር ነች ኢትዮጵያ።
የሚቃረኑ።
አዎ፣ በጣም የሚቃረኑ፣ አንድ ሀገር ላይ ቆመው እንደ አንድ ሕዝብ ታሪክ ልትናገር የምትችለው ታሪክ የሌላት ሀገር ነች። ተወደደም ተጠላም ምናልባት ኢትዮጵያ በጋራ እንናገረዋለን የሚባል ታሪክ ቢኖር የአድዋ ታሪክ ነው። እሱ ላይ ራሱ መግባባት ያልተቻለባት ሀገር ነች። ስለዚህ ለሁሉም አይነት ንግግር መዘጋጀቱ በጣም አስፈላጊ ነው። አንዳንድ ሰዎች ምናልባት ብሔራዊ ንግግር ሲባል simply ይሄ ከትግራይ ጦርነት ጋር የተያያዘ ጉዳይ ብቻ አድርገው የሚመለከቱት ነገር ስላለ ያ አለመሆኑን መገንዘብ ያስፈልጋል። ስለ ኢትዮጵያ ብሔራዊ ንግግር እዛ ሀገር ነው ተወልደን ያደግነው፣ ዜጎች ነን፣ የዛ ሀገር ዜግነት አለን። ከተወለድክ ጀምሮ በአንድም በቀጥታም በተዘዋዋሪም የሆኑ ነገሮች፣ ስሜቶች ሲኖሩ የኖርካት ሀገር ከባንዲራው ጋር በተያያዘ የሚሰማ ስሜት አለ። ዝም ብሎ የሚመጣ ነገር አይደለም። ያ ባንዲራ በጣም ትርጉም አለው ለእኔ የሚል አካል አለ። ራስህን እዛ ባንዲራ ውስጥ ደግሞ ማግኘት የማትችልበት መንገድ ደግሞ አለ። ያን ባንዲራ ይዘህ አንድ አይነት ስሜት እንዲሰማ የማያደርግ ሀገራዊ እውነታ መኖሩን መቀበል ግድ ይላል። National dialogue ሲዘጋጅ፣ ለ national dialogue ስንዘጋጅ ለሁሉም አይነት ጉዳይ መዘጋጀት ያስፈልጋል። ለሁሉም አይነት ድርድር መዘጋጀት ያስፈልጋል። Genuine ከሆነ፣ የምር የሀገሪቷን ጉዳይ ለአንዴና ለመጨረሻ ጊዜ መፍትሄ እናስቀምጥ የሚል ከሆነ፣ ወደ national dialogue ስትመጣ በጣም በፖለቲካ ጥቅምህ ብቻ ተበልጠህም ከመጣህ ችግር ነው የሚሆነው። ሰጥቶ ለመቀበል ዝግጁ መሆን መቻል አለብህ። ሰጥቶ ለመቀበል ስንል ሁሉም ሰው ሁሉን ነገር አግኝቶ የሚሄድበት ይሄ የአምላክ ሜዳ አይደለም፣ የፖለቲካ ሜዳ ነው። የተወሰነ ነገር ሰጥተህ የተወሰነ ነገር ልትቀበል ግድ ይልሃል። እና እንደኔ መጀመሪያ ሊታሰብ የሚገባው ኢትዮጵያ ላይ በ state formation ደረጃ፣ በኢትዮጵያ ምስረታ ደረጃ መግባባት እንደሌለ መቀበሉ ግድ ይላል። ኢትዮጵያ colonial thesis የሚጻፍባት ሀገር መሆኗን መቀበል ግድ ይላል። ኢትዮጵያ empire ነች የሚል በጣም በጽኑ የሚያምን፣ በጣም ብዙ ማስረጃ ያለው፣ እውነትም ሀገሪቷ ደግሞ በዛ ደረጃ የምትገለጽ ሀገር መሆኗ መቀበል ግድ ይላል። ከዛ ጋር ተያይዞ ስለ ባንዲራ ይነሳል፣ ስለ ግዛት ይነሳል፣ ስለ ህገ መንግስቱ ይነሳል፣ of course ስለ ማንነት ይነሳል፣ ስለ ቋንቋ ይነሳል። ስለዚህ ስለ እንደዚህ አይነት ጉዳዮች፣ ስለ እያንዳንዱ ጉዳዮች ለመነጋገር ዝግጁ መሆን ያስፈልጋል። ምንን ስንመለከት ነው አሁን ይሄ ጉዳይ ልክ እንደተነሳ ትናንትና ትናንት ወዲያ የተለያዩ መድረኮች፣ የተለያዩ ሚዲያ ላይ እየተመለከትኩ ነበር እና እንትን ማስቀመጥ ይፈልጋሉ፣ አጥር ማስቀመጥ ይፈልጋሉ። ከዚህ መልስ ይሄ ጥሩ ነው፣ ይሄን አንፈልግም። ብሔራዊ ምክክር፣ genuine የሆነ ፖለቲካ ብሔራዊ ምክክር የሚደረግ ከሆነ አንተ የምትፈልገው እኔ የማልፈልገው የሚባል ነገር አይኖርም። ሁሉም ነገር ወደ ምክክር መጥቶ ሁሉም የኢትዮጵያ ብሔር ብሔረሰቦች፣ ሁሉም background፣ ሁሉም የሃይማኖት background፣ የማንነት background፣ የፖለቲካ ፍላጎት background ሁሉም ሊሳተፉበት የሚገባው ብሔራዊ ምክክር ሊደረግ ግድ ይላል። ይሄ አጥር የማስቀመጥ ፍላጎት እየተመለከትን ነው እና እስቲ እዛ ላይ የምታነሳቸው ነጥቦች።
ስለ national dialogue ስናወራና ስለ ሊካተቱ የሚገቡ፣ ስለ አጀንዳው፣ ስለሚወራበት ጉዳይ ስናነሳ ምናልባት በእያንዳንዱ ሰዎች ደረጃ የሚነሳ አይነት ሀሳብ ነው። ማለት በግለሰብ ደረጃ ምናልባት ይሄ issue ቢነሳ ምናልባት እኔ የምታየኝ reflection ልነግርህ እችላለሁ። ይሄ አጀንዳ ቢሆን ብዬ ማለት ነው። ግን this is like very serious፣ በጣም ወሳኝ የ national dialogue ኡ ወሳኙ part ስለምን እናውራ ነው። ስለምን እንደምታወራ ሳታቅ ምንም አይነት የምታደርገው ነገር አይኖርም ማለት ነው። ስለዚህ አሁን አጀንዳው ላይ የተቀመጡ በመንግስት ደረጃ እየተወሩ ያሉት ምንም አይነት አጀንዳዎች፣ ምንም አይነት ኢትዮጵያን የሚመለከቱ አጀንዳዎች፣ ሁሉንም ሰው የሚያካትት የሚል ማኒፌስቶ እና የሚል ሀሳብ አለ። ሀሳቡ ምንም አይነት ነገር መሆኑ ምናልባት like too much ሀሳቦችን አጀንዳ ላይ ስታስቀምጥና ስታወራ በጣም አስቸጋሪ ነው የሚሆነው። ምሳሌዎችን እያነሳን ማየት እንችላለን። ለምሳሌ 2014 ላይ ሱዳን ላይ ኦመር ሐሰን አልበሺር national dialogue ለማድረግ ሞክሮ ነበረ። ኦመር ሐሰን አልበሺር የ national dialogue ዋና failure፣ የውድቀቱ ምክንያት too much አጀንዳዎች አሉት። በጣም ብዙ አጀንዳ ማለት ነው። ይሄንን ለምሳሌ አንዱ ስለ ድንበር ማውራት ይፈልጋል። አንዱ ስለ ኢኮኖሚ ችግር ማውራት ይፈልጋል። አንደኛው ስለ ሌላ ነገር ማውራት ይፈልጋል። በጣም ብዙ አጀንዳዎችን table ላይ አስቀምጠህ ለማውራት ስትመጣ implement ማድረግ አይቻልም ማለት ነው። ያንን ወደ ምድር አውርደህ ማድረግ ወይንም መተግበር ላይ ይከብድሃል ማለት ነው። ስለዚህ በኢትዮጵያ ደረጃ ወሳኝ የሚባሉ፣ አሁን ይሄንን ወሳኝ የሚባለው የምናወራበት ነገር ምንድን ነው? Inclusive የሆነ፣ ሁሉን አካታች የሆነ ምክክር ያስፈልጋል። ይሄንን ሀሳቡን ራሱ ለማምጣት ማለት ነው። ይሄንን ሀሳብ በምናወራበት ሀሳብ ለምሳሌ የተለያዩ የፖለቲካ ፓርቲዎች ተሳትፎበት፣ የታሰሩ የፖለቲካ እስረኞች ከእስር ቤት ወጥቶ፣ ምናልባት ከሀገር ውጭ ያሉ ኢትዮጵያዊነታቸውን የተነፈጉ ሰዎች ያገባኛል የሚል ማንም አይነት ሰው ሀሳቡን መስጠት የሚችልበት አይነት landscape ተመቻችቶ፣ ሀሳባቸው መስጠት ችሎ፣ ሀሳቡ ተዘጋጅቶ በዛ specific በሆነ ሀሳብ ላይ ማውራት ነው። አንተ በጣም እንደዚህ በሁሉ ለምሳሌ ስለ ሬድዋን ሁሴን ባለፈው ሲያወራ የሰማሁት ስለ አንቀጽ 39 ሁሉ ይጨምራል፣ ስለዚህም እናወራለን የሚል ሀሳብ አለ። እኔ እያልኩኝ ያለሁት ወይም መሆን አለበት ብዬ የማስበው በሀገሪቷ ደረጃ የ national dialogue ሲደረግ የሚደረግባቸው አጀንዳዎች መታወቅ መቻል አለባቸው። Specifically የምናወራበት ሀሳብ ወይንም አጀንዳ ተመርጦ ተቀምጦ በአጀንዳው ላይ ብቻ ነው ማውራት መቻል ያለብን። አጀንዳው ብቻ አይደለም፣ የምናወራበት ሂደት ራሱ እያንዳንዱ የምታወራው ደቂቃ እንኳን ሊወሰንና ሊታወቅ ይገባል። ለምሳሌ ቅድም እንደነገርኩ ኬንያ ውስጥ 2007 ላይ national dialogue ተደርጎ ነበር። Effective የሚባለው national dialogue በአፍሪካ ደረጃ ኬንያ ውስጥ የተደረገ ነው። ኬንያና ቱኒዚያ ውስጥ የተደረጉ ማለት ነው። ኬንያ ውስጥ የተደረገው የ2007 national dialogue ላይ በምርጫ ላይ ብቻ ነበረ specifically የተደረገው።
ችግሩ በምርጫ ላይ ብቻ ስለሆነ እኮ ነው።
ችግሩ በምርጫ ላይ ብቻ ስለሆነ አይደለም።
ነው።
አገሪቷ ውስጥ አይደለም።
በወቅቱ ያለው ችግር፣ በጣም አንገብጋቢው ችግር፣ መፈታት የነበረበት ችግር በምርጫው ላይ ህዝቡ ተቃውሞ አድርጎ በምርጫው ላይ የተፈጠሩ ብዙ አይነት ችግሮች ስላሉ ነው።
አሁን ኢትዮጵያ ውስጥ በጣም ብዙ ችግሮች ሊኖሩ ይችላሉ። ግን የብዙ ችግሩ መንስኤ ምናልባት ሁሉንም አይነት አጀንዳዎች አስቀምጣ እንዴት ይለያል?
አሁን እንዴት ልትለያቸው ትችላለህ?
That's like really important question። መደረግ ያለበት ምንድን ነው? በ phase መቀመጥ መቻል አለበት።
እሱ ነው እኔም እያልኩ ያለሁት።
በ phase መቀመጥ National dialogue ራሱ ማለት ነው ወይ working group ኦች ይኖሩታል።
በ phase ከሆነ ሁሉም address ይደረጋል ማለት ነው።
ለምሳሌ ትንንሽ group ኦች ይኖሩትና ስለ ሀገር የ security ችግር፣ ስለ የፖለቲካ ችግር፣ ስለ ቋንቋ ችግር ምናምን ሊደረግ እንደዛ ልታወራ ትችላለህ።
እንደዛ ነው የሚሰራው።
ግን በሀገር ደረጃ የምናወራው የኢትዮጵያ አንዱን ካደረግክ በኋላ የአንድ ሀገር የፖለቲካ ችግር በአንድ national dialogue ብቻ አይፈታም። ብዙ ልታረግ ትችላለህ።
ግልጽ ነው።
ለምሳሌ አሁን የኢትዮጵያን ሀገረ መንግስት ወይንም ደግሞ ስለ ምርጫ ብቻ national dialogue እናደርግና ከዛ በኋላ ስለ ህገ መንግስቱ የተመረጠው ፓርቲ፣ ምክንያቱም ባደረግነው national dialogue result የምናመጣው ሁኔታ
ያ ትክክለኛ አግባብ ነው። በዛ ያስኬዳል።
መፍትሄ ያመጣል ማለት ነው። ግን አሁን ምንም አይነት ነገር ሳይኖር ስለ ድንበር ስታወራ፣ ስለ ፊንፊኔ ስታወራ፣ ስለ ወልቃይት የማን ነው የማናት አይደለም የምታወራ ከሆነ national dialogue ኡ conference ነው የሚሆነው። ስለዚህ limited መሆን አለበት የሚለው ነገር ወሳኝ ነው።
ከ efficiency አንጻር የምታደርገው national dialogue ውጤታማ እንዲሆን ከማድረግ አንጻር ነገሮችን ከፋፍሎ ለተለያዩ አይነት ጊዜና በተለያዩ working group ኦች ማሰራት ያ መፍትሄ ነው። ጉዳዮችን ግን ለይደር ማለፍ፣ አንማከርባቸውም ብሎ መተው ዞሮ ዞሮ ይኸውልህ፣ ለምሳሌ የወልቃይትና
ጠገዴ።
የጠገዴ፣ የራያ፣ የአማራ የኔ ነው ጥያቄ በአንድም በሌላም መልኩ ትክክል የሚሆን አይሁን ሲያነሱት ነበር ለረጅም ጊዜ።
የዛ ስሜት ለዛሬ ጦርነት ምክንያት ሆኖ ሊሆን ይችላል። አይ የ1983ቱ ህገ መንግስት ከመጣ በኋላ የአማራ የበላይነት፣ የአማራ የሀገር ባለቤትነት የሌላው ሁለተኝነት ደረጃ አጣ ብለውም ደግሞ በዛም ቂም የያዙ ሰዎች ሊኖሩ ይችላሉ። አይ በ27ቱ ዓመት መስተዳደሩ የኢህአዴግ አስተዳደር እኛ ላይ እንደዚህ አይነት ነገር በደል ፈጽሞብናል፣ ለዛ በደልም መፍትሄ እንፈልጋለን የሚሉ ሊኖሩ ይችላሉ። ብቻ ጉዳዮቹ ከአንዱ ወደ አንዱ ስዘል የተያያዘ ሆኖ ይሄዳል። አሁን ለምሳሌ ትግራይ ክልል ውስጥ የተፈጠረውን ወይም ደግሞ አማራ ክልል ውስጥ ተፈጸመ ስለተባለው የሰብአዊ መብት ረገጣና የደረሰው ብሔራዊ ኪሳራ ከቁሳዊ ኪሳራ ውጪ ያለው የስሜት ኪሳራ የግድ እሱም heal መደረግ አለበት እኮ እንደ ሀገር ለመቀጠል፣ እሱም የራሱ የሆነ ሂደት ያስፈልገዋል ማለት ነው። ስለዚህ የተለያዩ አጀንዳዎች አሉ። በተለያዩ አጀንዳዎች ላይ የተለያየ face ሰጥቶ በተለያየ አግባብ እያዩ መሄድ አስፈላጊ ነው። የተለያዩ working group ኦች ያስፈልጉታል የሚለው ነገር I think አስፈላጊ ነገር ይመስለኛል።
በመጨረሻ እኔ ላነሳልህ የምፈልገው በዚህ ጉዳይ ላይ ምናልባት የእነሱን ሚዲያዎች አንዳንድ ነገሮችን ገረብ ገረብ እያደረገን አብረንም እያየን ነበር እና የሚፈሩ ነገሮች አሉ፣ እንዳይነሱ የሚፈለጉ ነገሮች አሉ። ለምሳሌ national dialogue አረጋለሁ ብለህ የሆነ በር እየዘጋ national dialogue ማድረግ አትችልም። ለምሳሌ ቅድም ስትለኝ የነበረው ምንድን ነው? ሪፍረንደም የምለው መንግስት እያለ ያለው national dialogue አረጋለሁ እስከ ሪፈረንደም ድረስ ነው የምለው። እነሱ እያሉ ያሉት ሪፈረንደም ለምን ይደረጋል ነው። ለምን ሪፈረንደም የምትል ቃል ብቻ ለምን ተከለከለች?
እሱ ነው የአጀንዳ close up መኖር የለበትም።
I think እኔ ይሄ ነገሩ national dialogue ን ከማወቅ ካለማወቅ የሚነሳ ችግር ነው ብዬ አስባለሁ። Referendum national dialogue ስታደርግ ሊኖር የሚችል አይነት fair የሆነ process ነው። በአንድ ጉዳይ አንስተህ አንድ የማትስማማበት ጉዳይ ካለ በዛ ጉዳይ ላይ ለምሳሌ የኢትዮጵያ የብሔር አደራደር ወይንም የኢትዮጵያ national ቋንቋ ምን ይሁን፣ national working language ማለት ነው፣ ምን ይሁን በሚል ተከራክሮ የማይስማማበት ወይንም የተነጋገሩ ህዝቡ ባይስማማ ሊሆን የሚችሉ አራት አማራጮች አሉ ሊኖሩ የሚችሉ ማለት ነው። ለምሳሌ በዛ ጉዳይ ላይ የማትስማማ ከሆነ የተሻለውን ትመርጣለህ። Sufficient የሆነ consensus ወይንም አብዛኛው group የተስማማበትን ታነሳለህ። አብዛኛው ህዝብ ወይንም sufficient consensus የማይኖር ከሆነ የ elders ወይንም የ expert council አለ፣ ከነሱ ጋር ታወራበታለህ። Elders ወይንም expert ኦች ሀሳቡን አብስሎ ያመጡትና ወይ መልሶ ያደራድራሉ ወይ ራሳቸው ያመጡት ሀሳብ ገዢ ሆኖ ይሄዳል ማለት ነው። በዚህም የማይስማሙ ከሆነ ሌላኛው backdoor negotiator ይኖራል ማለት ነው። ለምሳሌ ቋንቋው ምን ይሁን በሚል ተከራክሮ ባይስማሙ የሆነ አንድ ሶስተኛ አካል መጥቶ ያደራድራቸውና negotiate ያደርጋሉ ማለት ነው። በዚህ የማይስማሙ ከሆነ ሪፈረንደም መኖሩ የግድ ነው። ስለዚህ ምንም የሚያከራክር አይካተት ይካተት የሚባል ነገር
እነሱ የሚያነሱት በተለይ ትልቁ ስጋታቸው ሪፈረንደም በተመለከተ ምንድን ነው? አንቀጽ 39 ነው። ቅድም እኔም ላነሳው ሞክሬያለሁ። አሁን አንተም እሱን እያልከው ነው። እና አንዳንድ ነገሮችን ከብሔራዊ ምክክር፣ ከብሔራዊ ድርድር፣ ከብሔራዊ ንግግር ውጪ መሆን አለባቸው። በምን ቋንቋ ነው እያወሩ ያሉት? በ national integrity ወይም ደግሞ በ territorial integrity፣ ይሄ ግዛታዊ አንድነት በሚል ቋንቋ ነው። የሀገር ግዛታዊ አንድነት በምንም መልኩ ሊደራደር አይገባም ከሚል እሳቤ እሱ ስር ተደብቀው ነው እንግዲህ ይህን ሀሳብ የሚያነሱት። እና የትግራይ ህዝብ ይሄ ሪፍረንደም የሚካሄድ ከሆነ ይሄዳል አሉ። ስለ ትግራይም ብዙ የተጨነቁ አይመስለኝም። ትግራይ ከሄደ ግን ኦሮሚያም ሊሄድ ይላል የሚል ይሄ እኔ እዛው ጋር ደግሞ ምን አይነት argument ነው? ትናንትና ነው ይህንን እንትን እነሱ ሚዲያ ላይ ስመለከት የነበረውና ሌላኛው ምንድን ነው እሱ የትግራይ መሄድ የኦሮሚያ መሄድ ከማስከተሉም ባሻገር ለእነሱ ስጋት የሚሆነው የሪፍረንደሙ ጉዳይ በዚህ አግባብ ታስቦበት አጀንዳ ሆኖ ወደ ድርድር የሚገባ ከሆነ የሚያስከፍላቸው የፖለቲካ cost ነው። የሚከራከሩት ለአንድ group ነው፣ የታወቀ ነው። የሚከራከሩት ለጥቅማቸው ነው። ስለዚህ ሪፈረንደሙ አንዴ አጀንዳ ሆኖ ከቀረበ ሊያስከትል የሚችለው እንትን አደገኛ ነው በሚል አንቀጽ 39ን በተመለከተ ሪፍረንደም ተግባራዊ የሚሆን ከሆነ ትግራይ ይሄዳል፣ ትግራይ ከሄደ ደግሞ ኦሮሚያም ሊሄድ ይላል። ስለዚህ መጀመሪያ ይሄንን በር ዘግተን ከዚህ በር ውጪ ባለው ነገር ላይ እንደራደር የሚል ሀሳብ ነው። ለዛ ነው እኔ ቅድም እያልኩ ያለሁት በአጀንዳ ዙሪያ ላይ ይሄ ነው ይሄ ነው የሚባል ነገር የለም። ሲጀመር ህገ መንግስቱ አልተቀየረም። By default እንደተውት ይታወቃል። ህገ መንግስቱ አልተቀየረም። የሚደረጉ ማንኛውም እንቅስቃሴዎች ከህገ መንግስቱ ውጪ ሊሆኑ አይችሉም። ህገ መንግስቱ ላይ ስትነጋገርም ቢሆን ህገ መንግስቱን ተከትለህ ነው ሊሆን የሚችለው። ህገ መንግስቱ ላይ ያሉ ነገሮችን ለማሻሻልም ከታሰበ ህገ መንግስቱን ተከትለህ ነው ልታሻሽል የምትችለው። አይደለም ያ ህገ መንግስት ብልጽግናም እኮ በስልጣን ላይ አለ። እኔ በጣም የተሻለ credit ያለው ይመስለኛል ያ ህገ መንግስት ከብልጽግና የስልጣን ለብልጽግና ራሱ የስልጣን ምንጬ ነው ብሎ ብልጽግና ራሱ እኮ የሚናገረው ያንን ህገ መንግስት ነው። ስለዚህ ህገ መንግስቱ ዙሪያ ላይ እኔ by the way ምንም ምንም ግርታ ሊኖር የሚገባ አይመስለኝም። አንቀጽ 39ም ተመሳሳይ አይነት ትርጉም ሊኖረው የሚገባው በሀገሪቷ ህልውና፣ ስለ ሀገሪቷ ህልውና ይሄ ጦርነት ከየት ወዴት እንደሄደ እናስታውሳለን። ሲጀመር ህግ ማስከበር ነበር። ከዛ የሀገር ህልውና ነበር። አሁን ደግሞ ሌላ አይነት characterization ሰጥቶት እንደውም በራሳቸው document ላይ የብሔር ጦርነትን አስከትሏል እያሉ ነው። They were told፣ እየተነገራቸው ነበር ይሄ ጦርነት ይህን ሁሉ ኪሳራ እንደሚያመጣ። ከጦርነቱ ይልቅ ህገ መንግስቱን ወንጀለኛ ለማድረግ መሞከር ይሄ የሌለ እብደት ነው። እና በአጠቃላይ ለማድረግ እየፈለጉ ያሉት ነገር ምንድን ነው? እነኛ ኃይሎች ውጤቱን influence ለማድረግ ነው። የ national dialogue ኡን ውጤት፣ የ national dialogue ኡን end በራሳቸው መንገድ ለማስኬድ ነው እንጂ እንደዚህ እያሉ ያሉት national dialogue ን ካለመረዳትም አይደለም። National dialogue ን እያወቁት የ national dialogue ኡን outcome ልክ የ2018ቱን የፖለቲካ እንቅስቃሴ ውጤት እንደተቆጣጠሩት ሁሉ ይህንንም national dialogue ኡን ለመቆጣጠር እያደረጉት ያሉበት ሂደት ነው ያለው። እስቲ እንደ መጨረሻ ነጥብ የሚዲያዎች እና የሲቪክ ማህበራት እንዲሁም አጠቃላይ የኦሮሞ ህዝብ እንዲሁም የኢትዮጵያ ህዝብ ብሔር ብሔረሰቦች ሊኖራቸው የሚገባ ተሳትፎ ምንድን ነው? በዚህ ሰዓት ላይ ምንድን ነው ማድረግ ያለባቸው የሚሉ ነጥቦች እናንሳና የዛሬውን ምክክራችንን በዚሁ ብንጨርሰው።
በአጠቃላይ እኔ ዛሬ ባደረግነው national ወይንም ብሔራዊ በምክክር መድረክ ሀሳብ ዙሪያ ልል የምችለው አንደኛ የመንግስት ሚና አሁን መንግስት ነኝ ብሎ ራሱን በሰየመው አካል ያለው ሚና በጣም ከፍተኛ ነው። በጣም ወሳኝና ከፍተኛ ነው። ምክንያቱም በምንም አይነት ዙሪያ የሚደረጉ ለምሳሌ national dialogue ኡ ራሱ እንዲደረግ ከሁኔታዎችን ከማመቻቸት political will ያስፈልጋል። ፖለቲካዊ ፍቃደኝነትን አሳይቶ ቁርጠኝነት ራሱን የሚያስፈልጉትን የተለያዩ ነገሮች አሉ።
ቁርጠኝነት ግድ ነው።
Compromise ራሱን compromise ለማድረግ ወይንም በመንግስት ደረጃ አሁን መንግስት ነኝ ብሎ ያለው አካል compromise ሊያደርጉ የሚገቡ ነገሮች አስፈላጊ ናቸው። ስለዚህ
ከስልጣኑ ጀምሮ
ከስልጣኑ ጀምሮ ለምሳሌ በህዝብ ነኝ የተመረጥኩት የሚል ከሆነ ህዝብን እያስፈጀ ህዝብን እያስገደልክ ከምትቀጥል ለህዝብ ብለህ ስልጣንህን ለቀህ ወይንም ለህዝብ ብለህ የሆነ መስዋዕት የምታደርገው ነገር ያስፈልጋል ማለት ነው። ህዝብ ላንተ ብሎ ከሚሞት ወይንም ከሚያልቅ ህዝብን ነው የምታስተዳድረው። ህዝብ ካስጨረስክ በኋላ ምንም የምታስተዳድረው ነገር ስለማይኖር ማለት ነው። ስለዚህ compromise ከመንግስት ደረጃ ያለው በጣም ወሳኝ ነገር መሆኑን ልነግርህ እፈልጋለሁ። በሁለተኛነት ማነሳለህ ሀሳብ ምንድን ነው? በመንግስት ደረጃ በጣም ወሳኝ ሚና ከሚጫወትባቸው ሁኔታዎች አጀንዳዎችን በማመቻቸት፣ አጀንዳዎችን በማዘጋጀት፣ ምናልባት ይሄንን ሀሳብ የሚያመነጩ ሰዎችን የተለያየ ጫናዎችን ሊያደርግባቸው ይችላል። ለምሳሌ ሰዎችን ማሰር፣ ይሄንን ሀሳብ የሚያመነጩ ሰዎችን ወደ እስር ቤት ማስገባት፣ ምናልባት ሀሳቦችንም ከምትጨቃጨቁ በዚህ ሀሳብ ላይ ተስማሙ ብሎ ሀሳብ ከመስጠት ከነዚህ ከመሳሰሉ ነገሮች መቆጠብ መቻል አለበት ብዬ አስባለሁ። National dialogue ምናልባት ሌላም ጊዜ በጣም ብዙ የምናወራበት ሀሳብ ሊሆን ይችላል።
አዎ፣ በጣም ጥሩ ጅብሪል። እንግዲህ እኔም ምናልባት እዚህ ጋር takeaway ሊሆን የሚገባው ለህዝቡ እኔ እንደኔ ሀሳብ አንደኛ ሚዲያዎች በጣም ከፍተኛ role ሚና ያላቸው ይመስለኛል። ምክንያቱም ህዝቡን inform ከማድረግ አኳያ ስለምንወያይባቸው ጉዳዮች እና በምን አግባብ ጉዳዮች ሊሄዱ ይገባል የሚለውን ነገር ህዝቡ እንዲሳተፍ ከማድረግ አኳያ ያንን ሚና መጫወት ያለባቸው ይመስለኛል። ሁለተኛ ይሄን national dialogue የሚባለውን ነገር፣ ብሔራዊ ምክክር የሚባለውን ነገር የብልጽግና ጨዋታ እንዳይሆን ሁሉም ሰው፣ ሚዲያዎችም፣ ግለሰቦችም፣ ሁሉም ዜጋ ኃላፊነቱን መወጣት ያለበት ይመስለኛል። ይሄ ብሔራዊ ምክክር የሚደረግ ከሆነ We're not sure እስካሁን እኮ የሚደረግ ከሆነ የፖለቲካ እስረኞች ተለቀው በቂ ጊዜ ኖሯቸው በአጠቃላይ ሂደቱ ላይ እንደገና አሁን እስካሁን የተሄደው ሂደት እኔ ትክክል አይመስለኝም በአጠቃላይ፣ ምክንያቱም ምንም ይሄ ነው የሚባል ትርጉም ያለው ተሳትፎ ስላላደረጉበት ማለት ነው። ስለዚህ ሁሉም አካል ተሳትፎ ሊያደርግበት እንደሚገባ ሊሰመርበት የሚገባ ይመስለኛል። አስቸኳይ ጊዜ አዋጁ ሊነሳ ይገባል። ጦርነት ሊቆም ይገባል። ሀገሪቷ ውስጥ በዚህ አስቸኳይ ጊዜ አዋጅና በፖለቲካ አቋማቸው የታሰሩ አካላቶች ሁሉም ሊፈቱ ይገባሉ። አጀንዳ set ከማድረግ፣ አዋጅ ከማዋቀር፣ document ከማዘጋጀት በፊት እነኚህ ነገሮች ሊደረጉ ይገባሉ። እዚህ ላይ ደግሞ ሁሉም አካል የሚለቀቀውም ያልተለቀቀውም ውጭ ያለውም ውስጥ ያለውም ተሳትፎ ሊያደርግ ይገባል እንወዳለን። በዚህ ጉዳይ ላይ አድማጭ ተመልካቾቻችን በተደጋጋሚ የተለያዩ ነጥቦችን ይዘን ያሉ development ወይም እድገቶችንም አጣቅሰን ፕሮግራሞችን የምናዘጋጅ ይሆናል። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ የዛሬው የፔንዱለም ፕሮግራማችንን በዚህ ያጠናቀቅን። ፕሮግራሙን ወደ እናንተ በማድረስ አብሬያችሁ የቆየሁት እኔ ነስረዲን ሁሴን ስሆን እንግዳችን ጅብሪል ሙሳ አብሮን ነበር። ጅብሪል፣ አብረህን ስለነበር አመሰግናለሁ። አብዲ ጀማል በ editing እና በ video directing በኩል አብሮ የነበረ። መልካም ጊዜ።